ላችሁ እንደነዚህ አይነት ናቸው ትግል ውስጥ ያሉት ብዬ ስላችሁ እኔ እኮ ወድጄ አይደለም በጊዜ ላጥ ያልኩት እኮ። በይ እንግዲህ በፋሲል በኩል እንግዲህ እና ሰላምዬ ቀላል ሿሿ። ለዚህ ነው ይኸውላችሁ ትግል በውሸታሞች የተሞላ ነው ትግሉ። እኔ ሀገር ቤት ከገባው በኋላ በአይኔ ካየው በኋላ ሁለተኛ ብዬ የራሴ መንገድ መርጬ በራሴ መንገድ እየሄድኩ ያለሁት ማለት ነው። አቶ ፋሲል ወይሼ ፋሲል አማራ ማለት ነው። እኔን አንቺ ኤርትራዊ አንዴ የኦነግ ተላላኪ ያደርገኛል፣ አንዴ የሻዕቢያ ተላላኪ ይለኛል። እኔ እኮ ቤተሰቤን የሰዋው ነኝ ለዚህ ትግል። እውነት እኔ ለሚስትና ለልጆች አዘንኩ። እውነቴን ነው የምልህ። ለምን እኔም ልጅ አለኝ፣ እኔም ልጅ አለኝ። በውሸት ሚስቴና ልጅ የተገደሉብኝ ብዬ እዋሻለሁ። አንተ ነገ ምን እንደምትወልድ ታውቃለህ? ማለቴ ትወልዳለህ። ነገ ልጅ ላይ የሚደርሰውን ሳታቅ በልጅ ላይ ታሟርታለህ። ሰው በልጁ ላይ ያሟርታል። አንተ አሁን ደግሞ ምን እንዳሳቀኝ ታውቃላችሁ? የውጭ ሀገር አስክሬን ማለት ነው፣ የተቀበረ አስክሬን ጉንጉን አበባ ያለበት ፎቶ አንስቶ አላዳንኩሽም ፍቅሬ። ኧረ ወየው፣ ኧረ ወየው፣ ኧረ ወየው! የሁላችሁ የሚሰሩ ስራ ታዲያ አማራ አያሳዝንም? እዛ ገጠር ያለው ማህበረሰብ አያሳዝንም? ገና ፋሲል እንደዚህ ተጋለጠ እንጂ ስንት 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 መዓት አለ መሰላችሁ? መዓት አጭበርባሪ አለ። ጌታ ምስክሬ ነው። መዓት አጭበርባሪ በትግል ስም ማለት ነው። እኔ ወድጄ አይደለም መጥቼ ሳየው ነገሩ አላማረም። ስለዚህ በውሸት መደለቅ ስለሆነ እኔ ደግሞ የውሸት ከበሮ መደለቅ አልፈልግም። ብቻዬንም ብሆን እውነት ያለችበት ቦታ ላይ ብቆም ይሻለኛል። ብቻዬን ማለት ነው። ለምን ነገር እንደዚህ ውሸት መሆኑ ሲታወቅ እንደዚህ መዋረድ ይመጣል። እውነት ነው የምላችሁ መዋረድ። ወየ ወየ ወየው! እንግዲህ ይታያችሁ ለዚህ ትግል አለ እኔ መስዋዕትነት ከፍ ነበር። ይኸውላችሁ ደግሞ ብቁ ሌላም ጉድ ይመጣል። ደግሞ እውነቴን ነው የምላችሁ ሌላም ጉድ አለ። እሱ ምንድን ነው? እሱ ምንድን ነው? በፋኖ ስም ላጥ ስታደርግ የነበረች፣ በፋኖ ስም ላጥ ስታደርግ የነበረች፣ ከዛ በኋላ ደግሞ በቃ አደባባይ አይውጣ ሌላ ሰው ይስቅብናል እየተባለ ዝም የተባለ ስንት አለ መሰላችሁ። እውነቴን ነው የምላችሁ። አዳሜ ሴቶቹማ ውድ እያለ ለሚገባላቸው ሁላ በ Messenger ደግሞ በ Messenger ነው የሚጠይቁት። እውነቴን ነው የምላችሁ ገንዘብ በአደባባይ አይጠይቁ። ላይ ምን ብለው መሰላችሁ የሚጽፉት? እዚህ አካባቢ የተግባር ስራ መስራት ያስፈልጋል እና እንትን በሉ ተባበሩ ምናምን ይባላል። ከዛ በ Messenger ይገባና ደግሞ እውነቴን እኮ ነው የምላችሁ ተጠንቀቁ። በተለይ ብራችሁ የምትሰጡ ሰዎች ማለት ነው። በ Messenger ይገቡና ደግሞ ምን ይላሉ መሰላችሁ? ውዴ እዚህ ቦታ መሰራት ስራ ልንሰራ፣ ሌላው ፌስቡክ ላይ የሚያወራው ወሬ ብቻ ነው እና እዚህ ጋር ልንሰራ ስላሰብን በቃ የአቅማችንን እንተባበር፣ ምን ይመስልሻል? እሺ ምስኪኗ ደግሞ እውነት የሚሰራላት ይመስላታል። እሺ ምን ችግር አለ? ከተሰራማ በቃ የአቅማችንን እናወጣለን ይላሉ። ከዛ በኋላ አዳምዬ የሚስቱን account ይልካል። የእንትኑ የሚጀነጀናትም ማለት ነው። ወይንም ደግሞ አብሯት የሚኖረውን account ይልካል። የራሱን account በሌላ ይልካል። ከዛ በኋላ ያቺ ገንዘብ ትገባለች። አንዴ እውነቴን ነው የምላችሁ ትገባለች። እጅ ከገባች በኋላ ውሃ ሽታ ሴልፊ እዛ ተሂዶ ሰልፊ ይነሳላቸዋል። ከዛ በኋላ ያ ትግል ነው ይባላል። ድሃው ጋር ማህበረሰቡ ጋር ደረሰ ሲባል አልደረሰም። እኔ ወደዳችሁም ጠላችሁም አመናችሁም አላመናችሁም እኔ ብቻ አይደለሁም ወገን፣ እኔና ወገን እንኳን።
ሌባን። እውነቴን ነው የምላችሁ፣ እውነቴን ነው የምላችሁ። በትክክል በትክክል ነጋዴ ናቸው። ለምን ተቀጥሮ መስራት አይፈልጉም? በተለይ ማለት ነው ይሄ ገንዘብ አምጡ የሚሏችሁ እዛ ቦታ ላይ ስትሰጡ ይሄን ያክል ብር ደርሶናል ወይንም ደግሞ ይሄን ያክል ብር ሰጥተናል የሚል ማስረጃ አምጡ ከተባለች no፣ እኛ እኮ ለ show አይደለም የምንሰራው፣ እየሰራ ነው ለእንትን ነው ይላሉ። እኛ ደግሞ አንዴ ትዝ ይለኛል ቅድስትና የሺ ብር ልካው በየሺሁም በቅድስት 16 እና 16,000 ብር ለብቻ፣ ከዛ ደግሞ 20,000 ብር ለብቻ ማስላከና አድርሺ ተባልኩኝ እዛ ላሉ ማለት ነው። ያንን የሰጡትን አውጥቼ እንትን አልኩኝ፣ ተናገርኩኝ ማለት ነው። ለ show ነው እንዴ ከሰጣችሁ በቃ ከተሰጠ ተሰጠ ነው። ለ show ነው እንዴ አውጥታችሁ የምትለጥፉት? ቀኝ እጅ ሲሰጥ ግራ እጅ ማየት የለበትም ይባላል እያሉ በ comment ስንት ሲደቀድቁ ነበረ ከስር። ያ የምናደርገው ሰው እንዲያይልን ምናምን አይደለም፣ ግን እዚህ ጋር አምኖ ገንዘቡን በእኛ በኩል የሰጠ አካል አለ፣ የሰጠ ሰው አለ። ያ ሰው እኮ ተርፎት አይደለም። ያ ሰው ለእናቱ ወይ ለእህቱ ወይ ለወንድሙ መስጠት አቅቶት አይደለም። ግን አምኖ ሲልክልን ያ ሰው ደግሞ ማስረጃ ይፈልጋል። እንደደረሰ ማሳወቅ ማወቅ አለበት። ለምን ያ ሰው ተርፎት አይደለም ያንን ገንዘብ የሚልከው። የእሺ ማለት እስራኤል ሀገር ያለችው ማለት ነው። ቅድስትም እስራኤል ሀገር ያለችው ማለት ነው። እየላኩልኝ ወስጄ የለጠፍኩ ጊዜ አንዱ ሌባ መጣና ለካ እሱ ለምዷል እየቀፈለ፣ እውነቴን ነው የምላችሁ፣ እየቀፈለ ከሴቶች ላይ ምናምን ለምዷል። ከዛ comment ላይ መጣና ሲበጠረቅ እኔ መቼም ምላሴ አይቻልም ለቀበት አንዴ ምላሴ ማለት ነው። ከዛ ጠፋ፣ ራሹ ጠፋ። እውነቴን ነው የምላችሁ። ከዛ ከርሞ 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 በሌላ ጊዜም ጠየቀ እንደዚህ ገንዘብ ነክ ላይ፣ ኧረ ባናትህ ተተከል ነው ያልኩት። እግዚአብሔርን ነው የምላችሁ። ለምን ለማይደርስ ነገር አልሰጥም። አትስጡ። ለማይደርስ ነገር ወይ ራሳችሁ በምታምኑት በቤተሰባችሁ በኩል ልካችሁ እንዲደርስላ። በተረፈ ግን ፌስቡክ ላይ ጡሉ ጡል ያለ፣ ፌስቡክ ላይ ፎቶ የለጠፈ፣ ፎቶ ስለለጠፈ ብቻ እኔ ነግሬያችሁ የለ እንዴ አንዴ ታጥቦ እቤት የተሰቀለ ፎቶ ነበረ። ከዛ ጥል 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 እያለች መጣችና ደህና ደሪ ሲል ጥል ጥል እያለ መጣና አንዱ በዚህ ፎቶ ራሱ እማረሰው እስከ ዘላለም እና ሁሌ ጭንቅላቴ ውስጥ click የሚያደርግብኝ በዚህ ፎቶ፣ ይሄን ፎቶ ይዘን አንዴ እንነሳ ምናምን ተባለና ያቺን ፎቶ የያዘና እያለ እያለ ይነሳል። ያቺን ፎቶ ያሳተምኩት እኔ ነኝ። ከዛ በኋላ ልጅ ያቺን ፎቶ ካሳተመ በኋላ በቃ እንግዲህ ከሆነ ሰው ጋራ እንትናቸው ወደ በ psychological የዛኔ ነው በቃ የበላዋቸው። ለምን ብላችሁ ብትሉ በፎቶ ብዙ ነገር መስራት ይቻላል አለኝ። አምልጦት ማለት ነው፣ አምልጦት። ከዛ አልኩና ጸጥ አልኩ። በራሴ መንገድ ስከተል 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 ለካ አጅሬ ለምዳለች። ለካ ላጥ የተላከውን ብር ላጥ። ምስኪን ጓደኛው ደግሞ በቃ እንግዲህ እኔ እኮ በከሌ በኩል ይሄን ያክል ልክ ነበረ ስትል ኧረ አልደረሰም። ከዛ የት ሄደ ሲባል በሱ ነው የተላከው ነው። በሉ ይሄ ነገር ወደ አደባባይ እንዳይወጣ ዝም እንበል ዝም እንበል ይባልና ጸጥ ተባለ ማለት ነው። እና ምን ልላችሁ ነው፣ በእውነት በተለይ ሴቶች ማለት ነው የምትልኩትን ገንዘብ ስትልኩ በትክክል የሚደርስ ከሆነ በትክክል ላኩ፣ በምታውቁት ሰው ላኩ። ከዛም ማስረጃ ጠይቁ መድረሱን ማለት ነው። ይሄ ሀቃችሁ ነው። ገንዘብ ከላካችሁ እናንተ አረብ ሀገር አፈርደቼ እየበላችሁ እየሰራችሁ እግራችሁ እስኪያብጥ እስኪንጠለጠል እየሰራችሁ ገንዘባችሁን ይድረስ አይድረስ ላታውቁ ወስዳችሁ ደረሰኝ አምጣ ደረሰኝ ደረሰኝ ወይንም ደግሞ ደረሰኝ ስላችሁ ደረሰኝ አይደለም፣ ደረሰኝ ከባንክ ያወጣበትን ደረሰኝ ያሳያችኋል። ግን እሳ ለሰዎቹ መድረሱን ቪዲዮ፣ አጭር ቪዲዮ፣ የ2 ደቂቃ ቪዲዮ፣ በከሌ በኩል ገንዘብ ደርሶኛል አለቀ። እንደዛ የምትል ቪዲዮ ካላያችሁ በስተቀረ የላካችሁለት ሰው ወስዶ ሰጥቼልሻለሁ ውዴ ብሎ ላጥ ተደርገሻል ማለት ነው። አላዳንኩሽም ደግሞ መሳጭ የሆነ ነው ይለያል። አላዳንኩሽም። ይሄኔ ስንቱን ስንቱን ልፋለች። እውነቴን ነው የምላችሁ። በተለይ ውጭ ለሰው ገንዘብ ስትልኩ ማለት ነው እያንዳንድሽ ማስረጃ ካልተቀበልሽ ውሃ በልቶሻል፣ ውሃ በልቶሻል። ወይ በረካ አልደረሰሽ፣ እውነቴን ነው። ወይ በረካ አልደረሰች፣ ወይ ከገንዘብሽ አሉሽ መናውንሽ ትቀሪያለሽ። እንደዚህ ነው። በእኔ በኩል አሁን ለጀኔራል አሳምነው ልጆች የጸዲ ሰላም የተዋህዶ ልጅ በእኔ በኩል አይደለም፣ ግን እንደደረሰ ጠይቂልኝ ብላ ነበረ። ጠይቄላት እንዳስገባች ደውዬ ጠይቄ አስገብታለች። የገባው ብር calculate ጸዲም እንደዛው አስገብታ የጸዲ ደረሰኝ በደረሰኝ ነው መግባት አለመግባቱን ወደዛ ሰው transfer ሲደረግ የወጣበትን ሳይሆን transfer የተደረገበትን ወረቀት እንኳን ቢሰጧችሁ እንዳታምኑ። ለምን transfer አድርገው መልሰው መውሰድ ይችላሉ። ገባችሁ? በተለይ ይሄ በ account ችግር የለውም፣ ግን በሀዋላ ማለት ነው። በሀዋላ ግን ከገባ በሀዋላ ልከናል ካሉ ይሄ Western Union ማለት ነው። ልከናል ካሉ ተቀፍለሻል። አዳሚ እውነቴን ነው የምልሽ ተከፍለሻል። አንድም አረብ ሀገር እንዲያርገውናል ከአረብ ሀገር አረብ ነው። አንዷ ሌባ ዛሬ እንደው ከኔ በላይ አማራ የለም እያለች እሷም ትጎርራለች። አንዴ ምን አደረገች መሰላችሁ? ብር ይዋጣ ምናምን ተባለና group ነበረ። እዛ group ላይ ብር ሲሰበሰብ ማለት ነው። እኔ በቃ ዛሬ ልካለው ምናምን በጣም እንትን ተብሎ ማለት ነው። ዛሬ ልካለው ምናምን አለችና ከዛ ገንዘቡን ላከችና ይኸው ልክ ያለው ምንን ሂጂና አውጪ ብላ group ላይ post አደረገች። እኔ ወይሼ ብሩ ተልኳል ብዬ ተነስቼ በዛ በሀሩር ፀሐይ ማለት ነው ቀሽ ቀሽ እያልኩ ሄድኩላችሁ እና ባንክ ቤት ሄጄ ስሜን በ Western Union የመጣው ምናምን ብዬ ጽፌ ሰጠዋት። ሴትዮዋ check ስታደርግ ገብቶ ነበረ። ከ20 ደቂቃ በኋላ ደግሞ ተመልሶ ተወስዷል ተባልኩኝ፣ ገንዘቡ ማለት ነው። እንደዚህ ራሱ fake ይሰሯችኋል። ስለዚህ ገንዘባችሁን ስትልኩ በትክክል ለድሃ አይደለም የምትልኩት፣ ለተቸገረ ወይንም ደግሞ መርዳት ለምትፈልጉት አይደለም የምትልኩት። ገንዘባችሁን ልትረዱ እስከላካችሁ ድረስ እናንተ ገንዘባችሁን ነው የላካችሁት። መድረሱን ደግሞ የመጠየቅ መብት አለባችሁ። ያንን ካላደረጋችሁ ግን ልክ የነበረ እንዲሆነ ብላችሁ ብትሉ ራሳችሁ ናችሁ ተጠያቂ። ለምን ማስረጃችሁን የመጠየቅ ሙሉ መብት ስላላችሁ ማለት ነው። እንደዛ ነው ጓዶች። ዘውድነሽ ሞገስም ላጥ ተደርጋለች፣ ተላጭታለች ፀጉሯን ብሯን ልካ ያልተበላሽ እጅሽን አውጪ። የውሸታሙ እረኛ ታሪክ ሊደግሙት ነው። እናሳ ቀላል ውሸታም፣ እውነቴን ነው የምላችሁ፣ ቀላል ውሸታም፣ ቀላል ውሸታም በቃ እንዲህ ይሆናል አይደለ? አንድ ሰው እንኳን ወጥቶ እውነቴን ነው የምላችሁ ወይም ደግሞ ጽፎ ይሄ የተደረገው እኮ እንደዚህ ነው በቃ ለምን እንዲህ ታደርጋላችሁ ብሎ እንኳን እንትናቸው በቃ እነሱ ራሳቸው support እያደረጓቸው ነው ሌቦቹን ማለት ነው። እንዲህ ብላችሁ ደግሞ አሁን እኔ እንደምናገረው እኔ ሳንዴ የበሰበሰ ዝናብ አይፈራም ተብሏል። ጎጠኛም አላችሁ ምንም አላችሁ ከፋፋይም አላችሁ ወጥቼ ቡው አድርጌ እገባለሁ ተመልሼ። እና እህቶችዬ፣ ሴቶችዬ፣ ወንዶችዬ ለወጣት ተጧሪ ቀላል የወጣት ተጧሪ ድርጅት እኮ ተቀጥሮ መስራት አይፈልጉም። ምክንያቱም ቢሮ ተቀጥሮ አይሰሩም። የትምህርት graduate ያላደረጉ በዚህ እና እኛኝ ነው graduate ያደረጉት። ስለዚህ በየትኛው document ኣቸው ሄደው ይቀጠሩ? ጥግረራ ደግሞ ያው እንግዲህ የጉልበት ስራ ደግሞ አድካሚ ነው፣ አልፊ ነው። ግን ቢሆንም እንደዚያ ተደክሞ የተገኘ ገንዘብ ደስ ይላል፣ ይጣፍጣል። እናትዬ አሁንማ chapstick ሲል ይውላል። Chapstick ኡን ይለቀለቃል። ሴት እንደ ሴት ይመስል ክሬማ ክሬሙን ይቀባባል። ከዛ በኋላ እያለ ፎቶ ይለጥፋል። ወይኔ ውዴ እስቲ እንደዚህ ቦታ ሂዱና እስቲ የሆነ ስራ ስሩ፣ ገንዘቡን እኛ እንችላለን። አጅሪት ይችን አይደለም የምፈልገው። እሺ ውዴ፣ እንደዚህ እንደዚህ ቦታ ችግር የለም። በቀጣይ በቅርብ እናሳካዋለን። በቅርብ እያሰብን፣ ገና እኮ አልታሰበም። በቅርብ እያሰብን ነው እዛ ቦታ ሄደን ለመስራት። ግን አንቺ ደግሞ ያው ጓደኞችሽን አስተባብሪና የሆነ የሚደረግ ነገር ቢያንስ እንኳን ትንሽ ነገር መሬት የወረደ ነገር ያስፈልጋል ትባላላችሁ። እኔና ቅድስት ግርማ ማለት ነው በህይወታችን ወደዚህ ትግል እኔ በህይወቴ አንድ ጊዜ ነው የተበላሁት። በእርግጥ አልተበላሁም አልልም። እሱንም እዛ ሆኜ ነው፣ አማራጭ የለኝም። እንትን የምለው ሰው የለም ማለት አገኛቸዋለሁ። በከሌ በኩል በከሌ በኩል ሲባል በከሌ በኩል ብዬ በተሰጠኝ ቦታ ስልክ ገንዘቡ ደግሞ መጨረሻ ላይ ሰውየውን አስገብተን ደግሞ ስንጠይቅ አልደረሰም ተባለ። የዛሬ ስንት ዓመት? የዛሬ 3 ዓመት አካባቢ ማለት ነው። ከዛ ወዲያ ግን እርምት ሁንብኝ፣ ገንዘብን ከጠየቅኩኝ ከላኩኝ፣ በተለይ ለሌላ ቦታ ማለት ነው ከላኩኝ እጠይቃለሁ። እነሱም አመሌን ያውቃሉ፣ ያሳውቁኛል። በቃ አለቀ። ከዛ በተረፈ ግን አምጡ ቢባል እንደው እኔ መነን እንዳንተዛዘን ሆነ። ትክክል። ቀላል እንደዚህ ነው። እውነቴን ነው የምላችሁ። ሌብነት በጣም አለ። በጣም እንደ ፋሲል አይነት ፋሲል አለማፈሩ፣ ሚስቴ ሞተችብኝ፣ ልጄ ሞተብኝ፣ በዚህ ትግል እኔ ሚስቴንም ቤተሰቤን አጥቻለሁ እያለ ሲበጠረቅብን የነበረ የውጭ ሀገር የተቀበረ አስክሬን ፎቶ እና የመቃብር ፎቶ አምጥቶ አላዳንኩሽም ፍቅሬ ቴዲሾ ፋሲልሾ ስንቱን በልተሽ ይሆን? ስንቱን ልጠሽ ይሆን? ስንቱን ቀፍለሽ ይሆን? ግን ድራማ ድራማ እንዳይመስላችሁ። ፋሲል ዛሬ ልላችሁ የፈለግኩት ምንድን ነው፣ እኔን ሲሳደብ የነበረ፣ እኔን እንትን ሲል የነበረ፣ እሷ ሻዕቢያ ናት፣ እሷ ምን አገባት ስለ አማራ ትግል ሲል የነበረ ሲቦተረፍ እኔ ሚስቴን ገብሬያል። የእኔ አምላክ የት ሄዶ? ምክንያቱም በሀቅ ነው የምናገረው። ሀቄ እስከ አኪራ ናት። ሀቄ ልጄ ነው ይኸውላችሁ። የእንደኔ አይነቱ አምላክ ይኸው አጋለጠ ፋሲል። እውነት እኔ አፈርኩልህ፣ ለአንተ አፈርኩልህ። ባልሞተብህ ሚስት፣ ባልሞተ ልጅ፣ ልጅ ላይ ይሟረታል። አሁን ሚስትስ እሺ ነገ ሌላ አገባለሁ ብለህ ነው ልጅ ላይ የወለድከው ልጅ ላይ ትሟርታለህ። በእውነት በጣም ይገርማል። በጣም ይገርማል። የአማራ ትግል ውስጥ ብሔርነን ብለው የገቡ ተውሳኮች፣ ሌቦች፣ እውነቴን ነው የምላችሁ፣ ሌቦች፣ ደንበኛ ሌቦች፣ ደንበኛ ደግሞ congratulation። ነገ ደግሞ የሆነ የምነግራችሁ ነገር አለ። እውነቴን ነው የምላችሁ። በእውነት ሰላምዬ፣ እውነቴን እኮ ነው። ውሸት መስሎሽ ነው አንቺ። ስንቱ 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 ይሄ ሌባ በአሳምነው ስም ነው የሚነግደው እንዴ? ሰኔ 15 እኮ ስንቱን አባት አለ አባቱን የማያውቅ ሁላ አባት አስገኘለት። እከሌ ያሳምነው ጽጌ ልጅ፣ እከሌ ያሳምነው ጽጌ ልጅ፣ እከሌ ያሳምነው ጽጌ ልጅ። አባትን ስትወድ ነው ሌላውን የምትወደው። አባትን ክደ ሌላ በሌላ ሰው ስም እየተጠራ ያንን ሰው ወደዋለሁ ማለት ዘበት ነው። ምክንያቱም የወለደ ከአባት ነው። አባት አይካድም። የእናት በት ይወጣል ይባላል፣ አባት ግን አይካድም። አባት አባት ነውና። ካስዬ ቆይ አላነበብኩትም። መገንን ያለ ሰውየው መገን፣ እናንተ ብሔርተኞች አማራዎች ልበላችሁ እንጂ እኔ አማራ አይደለሁም፣ እናንተ ናችሁ አማራ አይደለ እያላችሁ ስትሉ አማራ ይዋሻል እንዴ? እቺ ኦነግ ተላላኪ፣ እቺ ሻዕቢያ ዲቃላ ስትሉ ያው እያወረደ ፍጥፍጥ ይታባክ። ሻዕቢያ አይዋሽም። በነገራችን ላይ ሻዕቢያዎች ማለት ነው አላማቸው ትግል ላይ ውሸት የለም። እውነቴን ነው የምላችሁ፣ ውሸት የለም። የሚያውቋቸው ይንገራችሁ። ትግል ላይ አይዋሽም። በትግል ህይወታቸው ለዛ ነው አቋማቸው አንድ ጽንት ያለ ሆኖ ሺ ጊዜ እንደምነግራቸው የራሳቸው ሀገር የመሰረቱት ማለት ነው። ለምን ትግል ላይ ማጭበርበር የለም፣ ማጭበርበር የለም። ሳልህ እንኳን ሳልህ የሚባል ማሰልጠኛ አላቸው አይደለ? እዛ ማሰልጠኛ እንኳን ወያኔዎች ሲገቡ እውነቴን ነው የምላችሁ፣ ፎቶ አለ እንደውም ወያኔዎች እዛ ተቀላቅለው ሲገቡ በምን ይለዩዋቸዋል መሰላችሁ? አሰልፈው ቡታንታ የለበሰና ቡታንታ ያለበሰ፣ እውነቴን ነው የምላችሁ ይፈትሻሉ። ኤርትራዎች ቡታንታ ይለብሳሉ፣ እነሱ ቡታንታ ይለብሱ፣ ቁምጣቸው ሲወልቅ ማለት ነው። ከምሬ ነው። ይሄ ውሸት እንዳይመስላችሁ ወይም ማጥላላት እንዳይመስላችሁ። ይሄ ሀቂቃውን ነው የምነግራችሁ። እንደዛ ነበረ የሚለዩት። እና ምን ልላችሁ ነው፣ ትግል ላይ ውሸት አይሰራም። በትግል ላይ ማጭበርበር የትም አያራምድም። የትም አይታችኋቸዋል። የፖለቲከኞች እንዳለ በውሸት የታነጹ በውሸት የተገነቡ ስለሆኑ ደህናውን የሚወድቁት፣ እውነቴን ነው የምላችሁ፣ ሀቀኛውንም ይዘውት ነው የሚወድቁት። ሀቀኛውን ልክ እንደ ዋለልኝ መኮንን አይነቱን ሀቀኛውን ማለት ነው። ሀቀኛ አይበረክትባትም። ውሸታም ሲበዛ ሀቀኛ አይበረክትም። እውነቴን ነው የምላችሁ። ይሄ ደግሞ ምንን ያሳያል? ገና ከራሳችን ከሌላ ሳይሆን ከራሳችን እንኳን ነፃ ያልወጣን ህዝቦች መሆናችን ያሳያል። ለምን ውሸት ማለት አንቺ ሻዕቢያ አቤት ነኝ፣ ደስ ይለኛል፣ ደስ ይለኛል። ለምን ከሀቀኞች ጎን ስለሆንኩ ማለት ነው። እና ውሸት የሚያወራ በፖለቲካ ላይ ማለት ነው፣ በውሸት አልፌ ጥሼ ሄዳለሁ የሚል መጨረሻው ያቺ ውሸቱ ጠልፋው ትገለብጠዋለች ማለት ነው። ስለዛ ትግላችሁን ከውሸት የጸዳ አድርጉ። እውነት እውነት ያለበት ብቻ ትግል ታገሉ። እውነት ታሸንፋለች። እውነት እውነት ታሸንፋለች። ጊዜ ቢወስድም እውነት ናት አሸናፊዋ። የፈለገ እውነትን ልትደብቁ ብትጥሩ፣ በዚህ ብትሉ በዛ ብትሉ ተማሩ። ከዛሬ 50 ዓመት በፊት ዋለልኝ መኮንን የደወላት ደወል ዛሬ እሱ ሞቶ በ49ኛ ዓመቱ ራሱ እያንቀጠቀጠው ነው ያለው። የዋለልኝ ራዕይ ማለት ነው። ዋለልኝ ዋሽቶ አልነበረም፣ ሀቅን ይዞ ስለነበረ ያቺ ሀቅ ዛሬ ብው ብላ ፈንድታ ይኸው የምታዩት የምትመለከቱት ደረጃ ላይ ደርሳቸዋል ማለት ነው። መናል እዚህ ሀገር ብዙ ኤርትራዎች አሉ፣ አብረን ነው የምንሰራው፣ ፍቅር ናቸው። የእኛዎቹ የተከዜ ማዶ ሰዎች ግን ቅዳሴ እንኳን አላስቀድሰም ብለዋል። ውስጥ አወራሻለሁ። እሺ ካስዬ፣ እነሱ ጥሩ ናቸው። አይተሃል። እዛ እኔ አለ አብሮ አደጌ ማለት ነው፣ ኤርትራዊ ነው። እውነቴን ነው የምላችሁ። የ4 ዓመት ልጅ ሆኖ ነው እንትን ያለው ማለት ነው። ከኢትዮጵያና የኢትዮጵያና የኤርትራ እንትን ሲመጣ የ4 ዓመት ልጅ ነበር የዛኔ ማለት ነው፣ ሲወጣ ማለት ነው። አብሮ አደጋችን ነው። እስራኤል ሀገር ሂዶ እንዴት እንዴት እንዳደገ፣ እውነቴን እንዳደገ ስላችሁ ውስጣቸው ቅን ናቸው። መጥፎ ነገር ከጠሉ ፊት ለፊት ነው። ጠላው ጠሉ ጠላቸው ነው ባህሪያቸው የምነግራችሁ ማለት ነው። ከጠሉ ፊት ለፊት ጠላችኋለሁ ብሎ ይናገራሉ። ከወደዱም ከነሱ በላይ የሚሞትላችሁ የለም። ግን ሸር አይፈልጉም፣ ተንኮል አይፈልጉም። ተንኮል ደግሞ ስትሰራ ካየ አይምርህም። የፈለገ ጊዜ ቢሆን አይምርህም። እውነት ወዲያው ደግሞ ግልጹ ይነግርሃል። አንተ እንደዚህ ነው ብሎ ይናገራሉ። ይሄ ተፈጥሯዊ ባህሪያቸውም ነው። ፈጣሪም ሲያድላቸው ነው እኔ ብዬ የማስበው ማለት ነው። እውነቴን ነው የምላችሁ። አያስመስሉም፣ አያሽቃብጡም። በቃ የጠሉትን እጠላለሁ ብሎ ይናገራሉ። የወደዱትንም ደግሞ እወዳለሁ። ሲወዱም እስከ መጨረሻው ነው፣ ከጠሉህም እስከ መጨረሻው ነው። ሸረኛ ከሆንክ ቆሻሻው አስተሳሰብ ውስጥህ ካለ ማለት ነው። ይሄ ነው የኤርትራውያን ባህሪ እኔ የማውቀው ማለት ነው። እና ደግሞ ያው እኔ ብቻ ሳልሆን 60 70 ዓመት ያስቆጠሩ ቤተሰቦቻችንም የሚያውቁት ባህሪያቸው ይሄ ነው። ለዛ ነው እንትን እምላቸው እነሱ በጣም ይለያሉ። ይለያሉ ስላችሁ ፖለቲካ አካሄዳቸው ብታዩ፣ ህዝባቸውን፣ ወገናቸውን ወዳድነታቸው ብታዩ በጣም ነው የምትቀኑት። እውነቴን ነው የምላችሁ በጣም። ለምን አንዱ ስደተኛ እንኳን ሂዶ ሌላ ሀገር ሲቀመጥ ያነኛው ቀደም ብሎ የሄደው ካለው አስጠግቶት አዲስ የመጣውን አስጠግቶ ስራ እያሰራ የሚያኖራቸው ተባብረው ያ ሰውም የእነሱ ተገዢ እንዲሆን ሳይሆን አገልጋያቸው እንዲሆን ሳይሆን እሱም ደግሞ የተሻለ ቦታ ላይ እንዲደርስ ነው የሚደጋገፉት። ይደጋገፋሉ ራስ በራስ። ይሄንን ደግሞ መለስ ብለን ስናየው ደግሞ ወደ እኛ ጋር እንደውም አንዱ አንዱን ይሄ ኬት አመጣው፣ ይሄ ለምን እንደዚህ ሆነ፣ ይሄ ለምን እንደዚህ ያደረገው በለው፣ ቁረጠው፣ ፍለጠው፣ እሱ ማን ስለሆነ ነው። ለምን ያቺ የቀበሌ ነገር አለች፣ ያቺ ነገር ስላለች እነሱና እኛ ራሱ በጣም ነው የምንለያየው። በጣም እኛ ማስመሰል እንወዳለን። ለምን አልነግራችሁም? ማስመሰል እንወዳለን በጣም ማለት ነው። በጣም ቢያንስ እነሱ እንኳን በተቃዋሚ ደረጃ ስታዩ የሚቃወሙ አሉ። በእነሱ ተቃውሞና ድጋፊ ውስጥ እኔ መግባት አልፈልግም። ለምን እነሱ የሚጠቅማቸው የሚጎዳቸውን፣ የሚያለማቸው ማያለማቸው የሚያውቁ እነሱ ናቸው። በፖለቲካቸው መግባት አልፈልግም። እኔ እንደ አንድ አብሮ አደግ፣ እንደ አንድ የማውቃቸው ሰው እናገራለሁ እንጂ ስለ ፖለቲካቸው እከሌ ደግፉ፣ ይሄ ጥሩ ነው፣ ይሄ መጥፎ ነው ብዬ ልናገር አልችልም። በእነሱ ውስጥ ማለት ነው። በፖለቲካ አካሄዳቸው እንኳን መጥፎ ነገርና ውሸትን የሚናገርን ወጥተው ሲነቅፉ እናያለን። እከሌ እከሌ እያሉ ማለት ነው። ፎቶውን ሁሉ አውጥቶ ሲነቅፉ እናያለን። እኛ ጋር አለ። እኛ ጋር እኮ እነሱ አይተው ነው፣ ስራውን አይተው እከሌ ከወያኔ ጋር ግንኙነት ያለው ግን አገር ሊያደፈርስ ነው፣ አገር እንዲህ ሊያደርግ ነው ሲባል አጥንተው አይተው በማስረጃ ግን ይናገራሉ። የእኛሳ ማስረጃ ቢኖር ራሱ እከሌ እኮ እንዲህ አድርጓል ሲባል ማስረጃ ራሱ እያዩ የማያምኑ፣ ማስረጃ ራሱ እየወጣላቸው የማያምኑ፣ ለኛም እንደ ግመል ሽንት ወደኋላ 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 እየተገተትን ያለ ነው። እና ሀቅ መናገር ምን ልላችሁ ነው? ሀቅ መናገር ጥሩ ነው። በሀቅ መንገድ መቆም ብቻችሁንም ብትቀሩ በሀቅ መንገድ ብትሄዱ ያቺ ጠባብ የምታልፉባት የሀቅ መንገድ ናት። እሷን ካለፋችሁ እንደምታሸንፉ አትጠራጠሩ። እኔ ትላንትና የቦቸሪ ቤት አለቆችን ስቃወም ብቻዬን ነበርኩኝ። ስንት ነበሩ ማለት ነው። ስቃወም ብቻዬን ነበርኩኝ። እንዴ እነሱ እሱ እኮ አርበኛ ነው፣ ኤርትራ ሆኖ እኮ የነበረ ነው ሲሉኝ የነበሩ ያቺ የወጣችን ቪዲዮ ሲያዩት ግን መነን ለካ ልክ ነሽ፣ በይቅርታ በእናትሽ request ኤን ተቀበይ። ባሳያችሁ የ message አይነት አልከፍተውም እንጂ የሚላከው የ message አይነት ማለት ነው። ማአት ማአት። ለምን የዛኔ ብቻዬንም ብሆን ዛሬ እነሱ ከቡቸሪ ቤት ወደ ጢሻ ገብተዋል። ጢሻ ለምን? እውነቷን መንገር ስለያዝኳት። ውስኪ መጨለጥ የለችም። አሁን አረቄ ነው፣ ከአረቄ ጋር ነው። እዛ ቋጥኝ ስር ቁጭ ብሎ ከአረቄ ጋር ነው። ይሄ ለምንድን ነው ሀቅ ትግል አልሄዱም? ከመጀመሪያ ትክክል እንዳልሆነ ስንነግራቸው ነበረ። ከመጀመሪያም እንደ አቅማችን ማለት ነው። የእኛ ደግሞ ትልቁ ችግራቸው ምን እንደሆነ ታውቃላችሁ? ምንም ነገር ውስጣቸው ባዶ ቅል ሆነው ግን በቃ የሆነ ሰው ኤርትራ ሄደ፣ ኤርትራ የሄደ ሁላ በነገራችን ላይ ኤርትራውያንንም ይሳደባሉ እነሱ ግን እንደነዚህ አይነቱን ፈርሳ ወያኔ ስታሳድደው ኤርትራ ነበረች እየቀለበች ስንት ዓመት ያኖረችው። እውነት ቂጣም በላ አደስም በላ ምንም በላ ኤርትራ ነበረች ከወያኔ ቁጭ ያደረገችው። የእሱ ቲፎዞዎች ግን ኤርትራን ይሳደባሉ። ኤርትራ የእናንተን ፈርሳ ዘመነን ስትቀልብ የኖረች ሀገር ናት። ይችን እንዳረሱ። ሲቀጥል መኮፈስ ይወዳሉ። በቃ የሆነ ቦታ ሄዱ ገቡ፣ እዛ ሂደው መጡ። ማን ራስ በራስ ነው የተገዳደሉት፣ ራስ በራስ ነው የሚገሉት። እዛም ሄደው ኤርትራም ሄደው ማንም እዚህ ጋር ከሰኔ 15 ወደዚህ ማለት ነው ኤርትራ ውስጥ ብርሃኑ ነጋ ሲገል ነበር። ኢሳያስ አፈወርቂ በወታደሮቹ የአማራ ልጆች ሲያስገድል ነበረ የሚባለው በፍጹም አላምንም። በፍጹም እንዳላምኑኛለሁ። ለምን ብላችሁ ብትሉኝ ኤርትራ ውስጥ የነበሩ እነሱ ይሄ እንትናቸው ላይ ወታደር የሚሉት ላይ ማለት ነው ያ የነበራቸው እነሱ፣ ኃላፊያቸው እነሱ፣ ራስ በራስ ነበሩ። ራስ በራስ ግን አውቀው አይታወቅብንም እያሉ በፌስቡክ ውሾቻቸው በኩል በኤርትራ ወታደሮች ተገደለ እከሌ እምቢ ሲል በኤርትራ ወታደሮች ተገደለ ይላሉ። ተርፈው የመጡ ደግሞ እውነታውን ይናገራሉ። ከአድሃን ጋሮች ወታደሮች ጋር እንኳን ምን ያህል ጥላቻ እንደነበራቸው አስቡ። እነዚህ ግንቦት ሰባት ውስጥም ያለው አማራ ነው፣ አድሃን ውስጥም ያለው አማራ ነው። ግን እንዴት እንደሚጠላሉ ለምን ብላችሁ ብትጠይቁ ስልጣን ነው፣ በቃ ሌላ ነገር አይደለም። ፉክቻ ማለት ነው። ፉክቻ እንዲህ አይነት ነገር አለ። ትግል ሲባል ከኔ ተቃራኒ ያለው፣ ከኔ ሀሳብ የሚቃረነኝን ሁላ እያደመጥኩኝ ግን የኔን ጥፋት ደግሞ ነው መሆን ያለበት ማለት ነው። እነሱ ግን no፣ እኔ ያልኩት ብቻ ነው የሚሆነው፣ እኔ ያልኩት ብቻ ነው የሚሆነው። አለቀ። አሜሪካ። ይቅርታ ስልክ ገብቶ ነው። ክላሲካሉ ላልወይ የሚለው ነው። እና የመቀናናት ፖለቲካ፣ እኔ ከሌን ደፍጥጬ የእሱ የበላይ ልሁን የሚል ፖለቲካ፣ ስለ እውነት እታች ላለው ህዝብ እኮ አይደለም የሚያስቡት። እውነቴን ነው የምላችሁ። እኔ ነገ እዛም በረሃ እያሉ ሲያስቡ ማለት ነው እነዘመነ ነገ እንዴት አድርገን ያኔ አስመልጡኝ እኔ እጄ ተሰብሬ አስመልጡኝ ስንት እኮ ገፍግፋለች እኮ። ግን ይሁን ለበጎ ነው። ዛሬ ማንነቱ ታይቷል። የዛን ጊዜ እንደዛ እንደዛ ሲሉ የነበሩ ወንድሞቻቸውን ሲገሉ ነበሩ። ለምን ሰኔ 15 ያየነው ያንኑ ነው። በምህረት ገቡ። በምህረት ገብተው ደግሞ እዛ የለመዱት አላስችል ስላላቸው እዚህም መጥተው ወንድሞቻቸውን ደማቸውን ፉት ብለው ጠጡ። ፉት ብለው ማለት ነው። ይሄ ነው ፖለቲካ ላይ የራሳችሁ ወገን ሆኑ። የራሳችሁ ስጋ። እኔ ስለማንኛው ህዝብ እንደሚታገሉ አላውቅም። ለዚህም ነው እኔ የምነግራቸው ልካቸውን ማለት ነው የምነግራቸው፣ አዳሜ የምነግራቸው ለምን ብላችሁ ብትሉ የገዛ ወንድማቸውን የገዛ አማራ መሆኑን እያወቁ አምባቸውን ሲያጥላሉ ኤርትራዊ ነው ነበር ሲሉት የነበረው። እነሱ የሚጠሉት ሁሉ ኤርትራዊ ነው፣ ግን ኤርትራ ሀገር ሲቀለቡ የነበሩ ነበሩ። እውነቴን ነው የምላችሁ፣ ኤርትራ ስትቀልባቸው ነበረ። አምባቸውን ኤርትራዊ እያሉ ዘመቻ ሲጀምሩበት የነበር። አምባቸው ወንድሜ እዚህ ቦታ ላይ ብትገኝ ደስ ይለኛል፣ ግን ይሄንንም ትሰማኝ ይሆናል። የአምቻ እንት እያለ አይታችሁታል። የአምቻ ጋብቻ ያበልጅ የምናምን እንትን ስልጣን አጽዳ አያችሁ። እኔም የተናገርኳችሁ ይችን ነው። ይችን ቪዲዮ ከዚች ቪዲዮ በኋላ እኔ በጣም ስጠራጠራቸው ነበር። ለምን እንትም አንዳንዴ ሊያጣሉ የሚፈልጉት ነገር አለ። እውነቴን ነው የምላቸው አክቲቪስቶቻቸው ሊያጣሉ ማለት ነው። እኔ ጋር ይመጡና ለእኔ ጋር የሚያወሩት ማለት ነው። እንደውም live ስሪ እያሉ የሚያወሩ ነበሩ። ስላለኝ አይደለም ወጥቼ live የምሰራው ወይንም ደግሞ የምናገረው። የራሴ ትክክለኛ እውነታ ያየው ቀን እናገራለሁ። በቃ የማንም ለዚህ ነው ከሁል ከዛም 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 እንትን የምለው የምናገረው ማለት ነው። እኔ ጋር ሲመጡ ወይንም የኔ ቲፎዞ ጓደኞቼ ጋር ሲሄዱ እንዴ ጎንደሬዎች እኮ ፖለቲካውን ተቆጣጥረውታል፣ ወሎዬ እኮ አንድም የለም ይላሉ። እዛ ጋር ሲሄዱ ደግሞ ጦሩን እኮ የተቆጣጠሩት ወሎዬዎች ናቸው፣ ጎንደሬ እኮ አንድ የለም እዛ ውስጥ ይላሉ። አያችሁ፣ መሀል ላይ የሚሰሩት ስራ ማለት ነው አክቲቪስቶቻቸው። ይቺ ነገር ካለምንም እንዳይመስሏችሁ እንደነ ዘመን አይነቱ ሰካራም ጋራ ቁጭ ብለው ሲሰክሩ የሚዶሉታት ዱለታ ናት። ሲሰክሩ የሚታያቸው በቃ ያችን ክልል እንዴት አድርገን እዛ ክልል ላይ ያለው የሌላን ጎጥ ሰው አጽድተን እንዴት ብለን እኛ ይዘ ነው፣ ወደዳችሁም ጠላችሁም እቺ ነች ሀሳባቸው። እቺ ግን ይሄ ነገር ራሳቸውን ነው አዘቅት ውስጥ የከተታቸው። አዘቅት ውስጥ ለምን ብላችሁ ብትሉ ለድሃው ሕዝብ ቢያስቡለት፣ ለምስኪኑ ገበሬ ቢያስቡለት ኖሮ ይሄን አያደርጉም ነበረ። ሲጀመር ለምስኪኑ ገበሬ ቢያስቡ እያንዳንዱ አርበኛ ነኝ እያለ የምታገኙት five star ሆቴል ቁጭ ብሎ ውስኪውን ሲጨልጥ ቁርጡን ሲቆርጥ ነው የምታዩት። እዛ ጋ ግን እንጀራ በሽሮ የናፈቀው እዛው ጊዮርጊስ በር ላይ አለ። እንጀራ በሽሮ የናፈቀው ማለት ነው።
ቤተ ክርስቲያን ደጅ ላይ። ከምሬ ነው የምላችሁ። እንደነዚህ አይነቶቹ ናቸው የውሸት ታጋዮች፣ የአማራን ትግል ወደኋላ እየጎተቱ ሲያሻቸው ከሌላ ጋራ፣ ሲያሻቸው ከዚህ ጋራ፣ ከዚህ ጋራ፣ ከዛ ጋራ እያላተሙ ሁሉም ጠላት አድርገው ቁጭ ማለት የሚፈልጉት ማለት ነው። ልክ እንደነ ፋሲል አይነቱ። በል ፋሲል፣ አሁን ፋሲል አማራ የከፈልከው ካለ ደረሰኝ ሳይወጣብህ በፊት፣ የተላከበት ደረሰኝ ሳይወጣበት በፊት በየውስጡ እየሄድክ ብሯን መልስ ቶሎ። እውነቴን ነው የምልህ፣ ቶሎ። ታጋይ ነኝ እየተባለ፣ እኔም ለአማራ ሕዝብ መስዋዕትነት ከፈልኩ እየተባለ በውሸት፣ ያው ይሄን የሚገምቷችሁ ስለገመቷችሁ ነው እንዲህ አይነት ድራማ የሚሰሩባችሁ። ከምሬ ነው የምላችሁ። ድራማ ገና ስንት ብሽቃ ለመሰላችሁ ገና ይሄ አንድ ይሄ አሁን ኢምንት የሆነው በቃ ዝም ብሎ ነገሩ ነው የወጣው ማለት ነው። ገና ስንት አሉ ትልልቅ እናንተ በትልቅ ደረጃ የምታያቸው፣ በቃ ይሄ እኮ ለአማራ እኮ ይወጣል ይወርዳል የምትሉት ሁላ ጠብ እያደረገ ስንቱን ገሽልጧል። እና ሌላችሁ የምፈልገው ትግል ሀቅ ካልተጨመረበት አይሆንም። በውሸት ደግሞ ቤተሰቤን አጣሁ ተብሎ ሟርት አይጠራም። ይደርሳል። ጭቡ ይላሉ ጉጂዎች። እውነቴን ነው። ጉጂ እዛ ጉጂ የሚባል ሀገር አለ ካወቃችሁት ማለት ነው። ዋቄ ፈታ እምነት ነው በብዛት ያለው ማለት ነው። እውነቴን ነው የምላችሁ፣ ዋቄ ፈታ እምነት ነው ያለው እና ጭቡ ይፈራሉ። አንድ ነገር በውሸት እንትን ካሉ ጭቡ ይደርሳል ይላሉ። እውነቴን ነው፣ ይደርሳል ይላሉ እና ውሸት ምናምን ራሱ አይወዱም። እውነቴን ነው የምላችሁ። እኔ የድሮዎቹን ነው የምላችሁ። ያው አሁን ቅርብ ጊዜ አላውቅም፣ ግን በፊት እንደዛ ነው። ጭቡ ጥሩ አይደለም ይላሉ እነሱ። ጭቡ ማለት እንግዲህ ይሄ ሟርት ማለት ነው። ሟርት መጥራት፣ ማሟረት፣ በራስ ላይ ማሟረት ማለት ነው። ሚስቴ ላይ ልጄን ቀብሬ ሚስቴን ቀብሬ አይባልም። ማንም እንዲያምን አያችሁ፣ ሰው እንዲሆነ እኮ እንዲላችሁ ነው የምትፈልጉት። ሰው እንዲህ እኮ የሆነ የታገለው ይሄን እኮ ከፍሏል እንዲባል ነው እንዴ። ሴት ሆኖ እኮ በቅንጅት ጊዜ 2 ዓመት ጠጥቶ የወጣ እኮ አለ። ንገሩን አትበሉ እንጂ አደገኛ ቦዘኔ እየተባለ አልነበር በቅንጅት ጊዜ የሚታሰረው? ትመስክር ትመስክር፣ እውነቴን ነው የምላችሁ። ትመስክር ሮቢት፣ እውነት ስንት ነገር አለ፣ ግን አይወራም። በቃ ቢደረግ እንኳን አይደለም ያልተደረገ ያ ነገር ለራስህ ስትል ነው የከፈልከው። አዳሚ የምትታገለው ለራስህ እንጂ ለማንም አይደለም። አንተ ነፃ ስትወጣ መብትን ስትጠይቅ ገበሬው ይከበራል። ገበሬውም መብቱን ይጠይቃል። የገበሬው መብት ይከበራል። እዛ ያለው የደካማ የህፃናት መብት ይከበራል ከማለት እንጂ እያንዳንድ የምትታገለው ለራስ ነው። እኔ የምታገለው ለራሴ ነው። አንተ የምትታገለው ለራሴ ነው፣ ለራስ ነው። አንቺ የምትታገዩ ለራስሽ ነው። ለምን ነገ የአንቺ ቤተሰብ አለ። ነገ አንቺ የምትወልጂው ልጅ አለ። ነገ ወይንም የወለድሽው ልጅ አለ። መጻኢ ምንድን ነው የሚባለው? የፊት ወደፊት የሚመጣው እንትኑ የሚኖረው ህይወቱ የተስተካከለ እንዲሆን ማለት እኛ ባለፍንበት ጎዳና እነሱ እንዳያልፉ ከማለት እንጂ ለማንም ብለሽ አይደለም አዳሚ የምትታገዪው፣ ለራስሽ ነው፣ ለራስሽ ነው፣ ለመብትሽ ነው። ይሄንን ግን የሚያውቅ የለም። እያስመሰለች አዳሜ ሚስቴ ሞተች፣ በትግሉ ሚስቴን ገደሉብኝ፣ አፍነው ገደሉብኝ፣ ባሌን ልጄን አፍነው ገደሉብኝ እያሉ እያስተዛዘኑ ብር እያጠቡ ነው ከእናንተ ለማለት ነው። ይሄ ይመስላል። ነገ ደግሞ ካስያ አሁን ምነግርህ ነገር አለኝ በውስጥ፣ ቆይ ልጨርስና ማለት ነው። Surprise አለ፣ ተዘጋጅ። ምቀኛም እንግዲህ ያው አይን ውስጥ ሚጥሚጣ ይገባል። ከምሬ ነው የምላችሁ። እንደዛ ነው መሆን ያለበት ለማለት ነው። በሉ የምትሉ ካለ ሰማለሁ።
ችግር የለም ደግሞ ለመስማት። እነ ውሸቶ እና አላዳንኩሽም፣ አላዳንኩሽም። አይ ቶርቶራ ቶርቶራ አደራው ይላል ኦሮሞ። እውነቴን ነው። ሲያንሳችሁ ነው እናንተ እስከምር። ወይ ጉዴ! መድኃኒት ዘጋ ያለች መድኃኒት እሱን ልጋብዛችሁ። እሺ የመሀሪን እያላችሁኝ ነው። የጥቅምት አበባ የመሰለች ልጅ የሚለውን ቆይ ልጋብዛችሁ። ከጎኔ ተገብታ ተደማብሰኝ እንጂ መምዬ። እኔ ያለብኝ ገና አለኝ ገና። በዚህ አጋጣሚ አድርሱልኝ ለመሀሪ ደገፈው ማለት ነው። እውነቴን ነው የምላችሁ በ1999፣ 99 አይደለም ይቅርታ፣ 2000 ላይ ማለት ነው ክራውን ሆቴል ይሰራ ነበረ። ክራውን ሆቴል ይሰራ ነበረ። እዛ ሄጄ ሲዘፍን የወሎ ዘፈን ማለት ነው ነበረችኝ። 50 ብር ሸልሜዋለሁ። እውነቴን ነው የምላችሁ፣ ከምሬ ነው የምላችሁ። አድርሱልኝም፣ ውለታ አለበት። ከወሎ ልጅ ጋራ ከአምባሰል ልጅ ጋራ መሸላለቀኛለች ተራራ። አለብኝ ገና ፍቅር አለኝ ገና መች ወጣልኝ ያበርበኛል ገና። ከወሎ ልጅ ጋራ ከአምባሰል ልጅ ጋራ መሸላለቀኛለች ተራራ። ያለው ለሰው ያለው ለሰው ወሎ ፍቅር ሲሰጥ ከተያዘ ሰው ከተያዘ ሰው ደግሞ ሊወስደኝ ነው አስከትሎ ከሷ አስከትሎ ከሷ ወይኔውን እያለ ራያው ቀሚሷ ራያው ቀሚሷ ወይኔውን እያለ ራያው ቀሚሷ ራያው ቀሚሷ። ቆጣ ጎዳና ልቤን ወሰደ የዱር አውሬ።
ነይ ደግሞ ነይ፣ ነይ ደግሞ ነይ፣ ነይ ደግሞ ነይ። ፍቅር አለኝ ገና መች ወጣልኝና ያበረኛል ገና ከወሎ ልጅ ጋር ከአምባሰል ልጅ ጋር መቸራረቀኛ የረጅም ተራራ። ፍቅር አለኝ ገና መች ወጣልኝና ያበረኛል ገና ከወሎ ልጅ ጋር ከአምባሰል ልጅ ጋር መቸራረቀኛ የረጅም ተራራ። ኮረፌ ባንኮላ ሆዴ እንደተሞላ፣ ሆዴ እንደተሞላ ካላለች በቀር፣ ካላለች በቀር የወሎ ልጅ ፍቅር፣ የወሎ ልጅ ፍቅር፣ የወሎ ልጅ ፍቅር፣ የወሎ ልጅ ፍቅር። ባቲ ገባች ይሉኛል ተችሎ ይተኛል። ለጥርሷ ጉራማይሌ ለከንፈሯ ንቅሳት ሱሰኛ ነው አመሌ። እየነካካች ወሎ ላይ ወስደሽኝ እንደ ወፍ ይበራል። አይኔ ደካክማለች፣ እንቅልፌ መጥቷል። 5 ሰዓት ከሩብ ነው በኢትዮጵያ ሰዓት አቆጣጠር እና ይሄን ይመስላል። እነ ሸግዬ ደህና አድረሻል? እንዴት ውለሻል? ይሄን ይመስላል። እነ ፋሲል ደግ ሰንብት።
ነገ ወይ ተነገ ወዲያ እመጣልሃለሁ። ፋሲሎ አይክፋ፣ ፋሲል አማራ ድንቄም ይኸው የሚወሸቁበት ስም ራሱ አያችሁ አይደል? በስንቱ ይወሸቃሉ መሰላችሁ? ከምሬ እኮ ነው የምላችሁ። አትወሸቁ፣ እራሳችሁን ሁናችሁ ተናገሩ። ምን ልብላ ምን ልበላችሁ ምናምንቴ ከምሬ እኮ ነው የምላችሁ። ፍቅሩ አንተ ደግሞ አፍን ዝጋ። ዋ ነገርኩ። አንድ አማራ ብለን መታገሉ ይበጀናል። እኛ አንድ አማራ አንፈልግም። አን እንዴ እኛ እያልን ያለነው ወንጀለኞች ይያዙ፣ ወንጀለኞች ሳይያዙ ግን አንድ አማራ አትበሉ ነው ያልኩት። አንተ አታውቅም? ስንት ህይወት እንደጠፋ አታውቅም? የጫጩት ህይወት ነው የጠፋው። የጫጩት ህይወት እንኳን ዛሬ አንድ ጫጩት እንኳን የጎረቤት ድመት ከበላ ስንት እንደምትከፍል እውነቴን ነው የምልህ፣ ስንት ብር እንደሚያስከፍሉ ፖሊስ ጣቢያው ላይ የሚሄዱ አሉ። እውነት እኔ የማውቃቸው ማለት ነው። ስለዚህ የጠፋው የሰው ነፍስ ነው። ያ የጠፋው የሰው ነፍስ ገዳዮች ይያዙ፣ ተገቢውን ፍርድ ይሰጣቸው ነው። ከዛ በኋላ ትግሉ የጸዳ ይሆናል። አንድ አማራ ብትለው ምን ብትለው ራሱ ይመጣል። አይደለም አንተ ልትል ቀርቶ ማለት ነው። ከማንም በፊት በእኛ በኩል ካሉ ማለት ነው። አፌን ስከፍትና የስንቱን እንትን ተቋቁሜ፣ ክፍት አፉላ ተቋቁሜ ስንት ስል እንደነበረ ራስህ ታውቃለህ። ዛሬ እደግ እደግ ብዬ ያሳደግኩ ቀጋ ዘመም ዘመም አለ እኔን ሁሉ ይወጋ አሉ። ለምን እውነቷን ሳውቅ ያ ትክክለኛ መንገድ እንዳልሆነ ስላወቅኩ ነው የራሴን መንገድ የመረጥኩት። ያ ምንድን ነው? ወንጀለኛ መጀመሪያ ለፍርድ ይቅረብ። ማሟያ ሁነው የገቡ ወንድሞቻችን ወይንም ደግሞ አባቶቻችን ይውጡ። ይሄ ሳይሆን ግን እዚህ ጋር መጥተህ ሌላ ብትል ፍቅሩ አልሰማህም። እውነት እውነት እልሃለሁ እኔ አልሰማህም። ያው ና ጸዲ መጣች። ቆይ ጸዲ፣ ይኸው የጠየቅሽኝን ወንጀለኛ ለፍርድ ይቅረብ ነው። እኔ እሱ ሳይቀርብ ግን ፍቅሩ እኔ ጋር መተክ አሁን የጻፍከውን ብትል ጠቡ ከኔ ጋር ይሆናል ማለት ነው። እሺ። ባትሪ low እያለ ነው። Low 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 low። ደውይልኝ ደውይልኝ። ወይኔ አቤት message፣ አቤት message። ይቅርታ አድርጉልኝና ጓደኞቼ message የማልመልስላችሁ በእውነት ይኸው ባሳያችሁ አበዛዙ ልመልስ ይሄ ሁላ ይቅርታ አድርጉልኝ።
ማን ምቀኛ ነው ደግሞ የሚደውለው በዚህ ሰዓት? አውቆ አውቆ ይደውላል። አሁን ይሄ ፋሌክ ይበቃል። እየደወለ አስቸገረ። አንድ ቁፍቁፍ ቆይ block። በ Messenger የምትደውሉ እንኳን እናንተ ላወራ ቀርቼ ስራ አጥቼ